መጽሐፍ ቅዱስ አይደለም አመንክ፣ ትምህርታችሁ ሰው ሰራሽ ነው ማለት ነው። ወንድማችን ፍሬውን፣ ኧረ ጌታዬ፣ ወንድማችን ፍሬውን ተስማምታል? እያወራ ከሆነ አይሰማም ድምፅ። የ mic ምልክቱን ክፈተው። እንዲህ ስትረብሽ ስትረብሽ mute ያደርግሃል ቲክቶኩ ራሱ። እሺ ወንድማችን ተስማምተሃል ማለት ነው ትምህርታችሁ ሰው ሰራሽ መሆኑ። እዮባ።
ወይ ወይ።
የፕሮቴስታንቲዝም ሰው ሰራሽ ትምህርቶች እንዳሉ ታምናለህ እንዴ?
አዎ፣ ስለሆነ ነው እኮ ፕሮቴስታንት ማልሆነው፣ ሰው ሰራሽ ስለሆነ ማለት ነው። ያው ከመጽሐፍ ቅዱስ አንጻር ነው ይሄን የምንለው።
በጣም አሪፍ፣ በጣም አሪፍ። ለወንድማችን ቅዱስ እስቲ ያው እኛ ሰው ሰራሽ ትምህርቶች እናነሳላችኋለን። ያው እነሱ ደግሞ ትምህርታችን መጽሐፍ ቅዱሴ ነው የሚሉ ከሆኑ ነው እንግዲህ ከኛ ጋር የሚሞግቱት። መጽሐፍ ቅዱስ አይደለም አመንክ፣ ትምህርታችሁ ሰው ሰራሽ ነው ማለት ነው። ወንድማችን ፍሬውን፣ ኧረ ጌታዬ፣ ወንድማችን ፍሬውን ተስማምታል? እያወራ ከሆነ አይሰማም ድምፅ። የ mic ምልክቱን ክፈተው። እንዲህ ስትረብሽ ስትረብሽ mute ያደርግሃል ቲክቶኩ ራሱ። እሺ ወንድማችን ተስማምተሃል ማለት ነው ትምህርታችሁ ሰው ሰራሽ መሆኑ፣ መጽሐፍ ቅዱስ የመሰረት እንደሌለው ተስማምተሃል?
ሰው ሰራሽማ የእናንተ ነው፣ የኦርቶዶክስ ነው እንጂ የእኛ ሰው ሰራሽ አይደለም brother።
ሰው ሰራሽ አንሳልኝ አልከኝ። አሁን እኮ እንደዛ በማለት አይደለም።
የለም፣ አላነሳህም።
አድርግልኝ። እኔ አሁን ይኸውልህ መጽሐፍ ቅዱስ የመሰረት የለውም ብያለሁ።
በማመን ነው የምጸድቀው።
ቆይ
እኔ ስላመንኩኝ ነው የምጸድቀው።
እሺ። መጽሐፍ ቅዱስ ቆይ መጽሐፍ ቅዱስ የማስረጃዎችን ልስጥ።
ለምንድን ነው ሰው ሰራሽ ነው?
መጽሐፍ ቅዱስ ይዘሃል ወንድማችን ፍሬውን? መጽሐፍ ቅዱስ ይዘሃል?
እኔ አልያዝኩትም፣ ለጊዜው አልያዝኩም። አንተ ምን መጽሐፍ ቅዱስ መስረጃ ትላለህ? መጽሐፍ ቅዱስ እርኩስ ነው እያልክ ስለ መጽሐፍ ቅዱስ ታወራለህ እንዴ?
ስለ መጽሐፍ ቅዱስ አይደለም ያወራሁት። ቆይ ላሳይህ።
አንተ እኮ በገደላት የምታምን ሰው ነህ።
ስለየቱ እንዳወራሁ ላሳይህ። ቆይ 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 ቆይ፣ አንድ ጊዜ mic mute አድርገው። ስለ መጽሐፍ ቅዱስ ሳይሆን ያወራሁት ስለዚህ አዲስ መደበኛ ትርጉም ተብሎ ስለሚጠራ ከመጽሐፍ ቅዱስ ማህበር እውቅና ውጪ ስለታተመ ስለዚህ መጽሐፍ ነው። ይሄ መጽሐፍ ፕሮቴስታንት የሆናችሁ እህቶች ወንድሞች፣ ለእኛ ብላችሁ ሳይሆን ለራሳችሁ ስትሉ በቻላችሁት አቅም ገልጣችሁ ስታነቡት ደስ ይለናል። ይሄ ግብዣ ነው። ይሄ መጽሐፍ አንደኛ በውስጡ ለምሳሌ በትንቢተ ኢሳይያስ ምዕራፍ 7 ከቁጥር 14 ላይ ለእናታችን ለቅድስት ድንግል ማርያም የተነገረውን ትንቢት ገጸ ንባቡን ላንብብላችሁ። እነሆ ጌታ ራሱ ምልክት ይሰጣችኋል። Okay፣ ከዛስ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች ተብሎ የተቀመጠውን ሀሳብ የተነገረው ለነቢዩ ኢሳይያስ ሚስት ነው ብሎ የሚናገር ከመጽሐፍ ቅዱስ ጸር የቆመ መጽሐፍ ነው። ይህንን መጽሐፍ ቅዱስ መጽሐፍ ቅዱስ ብዬ አልጠራም። የትኞቹም ፕሮቴስታንቶች መጥራት የለባቸውም። ሲቀጥል በትምህርተ ሥላሴ ላይ ፕሮቴስታንቶች በትምህርተ ሥላሴ ዙሪያ ምን ብላችሁ እንደምታምኑ እናንተ ታውቃላችሁ። በአብ በወልድ በመንፈስ ቅዱስ ነው የምታምኑት። በአብ በወልድ በመንፈስ ቅዱስ እምነታችሁ ደግሞ መሰረቱ ምን አይነት እንደሆነ እናንተ ታውቃላችሁ። በዚህ መጽሐፍ ቅዱስ ክፍል ላይ በሥላሴ አካላት መካከል አብ የበላይ አስተዳዳሪ ነው የሚል በጣም ከባድ የሆነ ስሁት የሆነ ትምህርት በውስጡ አለበት። ስለዚህ አዎ of course ይሄ መጽሐፍ መጽሐፍ ቅዱስ አይባልም። ሲጀመር ሲታተም ራሱ ህገወጥ ሆኖ ነው የታተመው። ብዙዎቹ ስለማያውቁ ማለት ነው።
አንተ ነህ እንደዛ
ቆይ ዝም በል አንተ ደግሞ። ይኸው ይሄ የምታዩት የሚታያችሁ ይመስለኛል። እዚህ ጋር በ Biblica International ነው የታተመው። በ Biblica International የመጽሐፍ ቅዱስ ማህበር ራሱ አያውቀውም። ስለዚህ ሰዎች በ Biblica International በግላቸው እንደፈለጉ ጽፈው ሞነጫጭረው ሰርዘው ደልዘው የጻፉትን እያንዳንዱን ሀሳብ አይ ይሄ የእግዚአብሔር ቃል ነው፣ ይሄ መጽሐፍ ቅዱስ ነው የማለት ግዴታ የለብንም። አሁን እሱ አይደለም ርዕሳችን። ወንድማችን ፍሬው ልክ ሲገባ ያነሳነው ሀሳብ ምንድን ነው? ፕሮቴስታንቲዝም ሰው ሰራሽ ትምህርቶች አሉት የሚል ነው። Okay፣ ሰው ሰራሽ ትምህርቶች እስቲ ካሉ አንሳልን አለን ወንድማችን። እሺ፣ ሰዎች በማመናቸው ብቻ የዘላለም ሕይወት ያገኛሉ የሚለው ትምህርት ለምሳሌ ይሄ ትምህርታችሁ ታምንበታለህ ወይ ስንለው አዎ አምንበታለሁ አለን። ይሄ ትምህርት መጽሐፍ ቅዱስ የመሰረት የለውም ያልነው፣ የለውም፣ መጽሐፍ ቅዱስ የመሰረት የለውም፣ ሰው ሰራሽ ትምህርት ነው ስንለው አልደፈረም። ከየት ላይ ያመጣችሁ? ይኸው መጽሐፍ ቅዱስ እኮ እንደዚህ ይላል። ይኸው እኛ ልክ እንደምናምነው እናንተ እንደዚህ የሚል ሀሳብ ከየት አመጣችሁ? እስቲ ማስረጃ አምጡ ለማለት እንኳን አልደፈረም። በሀሳቡ የተስማማ ይመስል አሁንም ሀሳብ አስተያየት ነው እየሰጠን ያለው። ወንድማችን ፍሬው እጅግ በጣም እንወድሃለን። ከአንተ የተሻለ መረዳት ያላቸውን ፕሮቴስታንቶች አስገብተን ከእነሱ ጋር እንድናወራ ፍቀድልን።
ሌላ ጊዜ በመጽሐፍ ማስረጃ መጥተህ እንደምትወይ ተስፋ እናደርጋለን። እንወድሃለን። እሺ ፍሬ።
ኧረ normal ነው፣ ችግር የለውም። ግን አንተ ዝም ብለህ ፕሮቴስታንትን አት
በልታችሁ ረድ። እሺ እንዴ እዮባ።
ሰላም ሰላም፣ እንዴት አላችሁ? ሰላም ብያለሁ። ሰላም ክርስቶስ ይብዛላችሁ ከላይም ከታችም ያላችሁ።
እንኳን ደህና መጣህ ተወዳጅ ወንድማችን። አንተም እንደ ልደት እየነዳህ ነው?
አይ እኔማ ምን ይነዳለው? መኪና ያለው ሰው ነው የሚነዳው።
እንኳን ደህና መጣህ።
እንኳን ደህና ቆየኝ።
ረሙ።
አፈለጋ እንዴት ናችሁ?
እግዚአብሔር ይመስገን። እንኳን ደህና መጣህ።
እንኳን ደህና ቆያችሁኝ። ሰላም ነው፣ ሁሉ ሰላም።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እንኳን ደህና መጣህልን። Comment ላይ ከንፈርህ ከንፈርህ ምን ሆኖ ነው ምናምን የምትሉ ሰዎች ትምህርቱ ላይ focus ብታደርጉ፣ እኔ ምች መቶኝ ነው። ምች ማለት ሁሉም ነገር ላይ ነገር ባትበሉ ጥሩ ነው። ስለ መድኃኒዓለም እባካችሁን ምች መቶኝ ትንሽ እዚህ አካባቢ ያው እንደምታዩት እንግዲህ ቆስሎብኝ ነው እና እባካችሁ ትምህርቱ ላይ focus አድርጉ። እሺ እዮባ።
ወይ ወይ።
የፕሮቴስታንቲዝም ሰው ሰራሽ ትምህርቶች እንዳሉ ታምናለህ እንዴ?
አዎ፣ ስለሆነ ነው እኮ ፕሮቴስታንት ማልሆነው፣ ሰው ሰራሽ ስለሆነ ማለት ነው። ያው ከመጽሐፍ ቅዱስ አንጻር ነው ይሄን የምንለው።
በጣም አሪፍ፣ በጣም አሪፍ። ለወንድማችን ቅዱስ እስቲ ያው እኛ ሰው ሰራሽ ትምህርቶች እናነሳላችኋለን። ያው እነሱ ደግሞ ትምህርታችን መጽሐፍ ቅዱሴ ነው የሚሉ ከሆኑ ነው እንግዲህ ከኛ ጋር የሚሞግቱት። እስቲ ትምህርቶችን አንሳለት። በመጀመሪያ ማመን አለማመኑን ያው የተለያየ አይነት denomination አለ፣ የተለያየ አይነት እምነት ያላቸው። ስለዚህ ለሁሉም የተለያየ አይነት ሀሳቦችን እናነሳላችኋለን ማለት ነው። ቀጥሉ እዮባ።
እሺ ቃዶሽ ሰላም ብለናል።
እንዴት ናችሁ? ሰላም ብያችኋለሁ። ደህና ናችሁ?
ይመስገን። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እሺ ያው ርዕሱን ሰምተሃል አይደል? ፕሮቴስታንቲዝም ሰው ሰራሽ ትምህርት አለው ብለን እናምናለን እኛ። አይ ሰው ሰራሽ አይደለም ብለህ ስትል አንተ ደግሞ ሰው ሰራሽ ላለመሆኑ ያው የራስህን ትምህርትና ማስረጃ ትሰጠናለህ ማለት ነው። ከተሳሳት እንታረማለን፣ ከተሳሳትክ ትታረማለህ ማለት ነው አይደለ?
Okay፣ እሺ።
እሺ ሰው ሰራሽ ከሆኑ ትምህርቶች ውስጥ አንዱ መጽሐፍ ቅዱስ ብቻ የሚለው ነው። ለምሳሌ ከአምስቱ ሶላዎች ውስጥ ቅድም ፈለጋ አንዱን ስላነሳው ሁሉንም በየተራ ይነሳሉ ብዬ ስላሰብኩኝ መጽሐፍ ቅዱስ ብቻ የሚለው ሰው ሰራሽ ትምህርት እንጂ መጽሐፍ ቅዱስ የሚያውቀው ነው ብለን አናምንም። ሰው ሰራሽ አይደለም ብለህ ካልክ እስኪ ማስረጃዎችን ከመጽሐፍ ቅዱስ እያሳየ ንገረን።
Okay፣ ያው መጽሐፍ ቅዱስ ብቻ እኮ ስንል መጽሐፍ ቅዱስ big authority ማለት ሁሉም በመጽሐፍ ቅዱስ መመዘን አለበት እያልን ነው እንጂ sola scriptura ምናምን ስንል እንደሱ እያልን ነው እንጂ የግድ መጽሐፍ ቅዱስ ብቻ solo እያልን አይደለም። እኔ አሁን sola scriptura ነው የምቀበለው።
ከመጽሐፍ ቅዱስ አሳየኝ። Solo አይደለህም፣ እሺ sola ነህ። ከመጽሐፍ ቅዱስ ግን እስቲ sola scriptura የሚለውን ትምህርቱን ቃል በቃል አልጠየቅኩም፣ ችግር የለውም። ትምህርቱን እስቲ ያሳየኝ።
አንተ እኮ አሁን ከመጽሐፍ ቅዱስ ውጭ እያልክ ያወራክ አይደል እንዴ? ከመጽሐፍ ቅዱስ ውጭ ስትል እኮ ያው ሁሉም ነገር በመጽሐፍ ቅዱስ መመዘን አለበት አንተ ራስህ እያልክ እኮ ነው። ከመጽሐፍ ቅዱስ ውጭ ነው እያልክ እኮ ነው።
አይ አይደለም።
ከመጽሐፍ ቅዱስ ውጭ እያልክ ከመጽሐፍ ቅዱስ አሳይ ማለት ራሱ እኮ ይጋጭ አይደለም ሀሳቡ?
አረ አይጋጭም። ምክንያቱም እኔ ከመጽሐፍ ቅዱስ አሳየኝ ያልኩ አንተ ራሱ ከመጽሐፍ ቅዱስ ውጪ ከተጻፈ ውጪ ወይም sola scriptura ስለሆንክ ከተጻፈው ውጪ ማትቀበል ስለሆንክ ነው። ለአንተው ነው ያቀረብኩልህ ከትምህርት አንጻር። So የተጻፈ አለ sola scriptura የሚለውን ትምህርት የሚደግፍ ካለ አሳየኝ።
አይ አንተ አሁን የዘነጋው ምን መሰለህ? አንተ አሁን ከመጽሐፍ ቅዱስ ውጭ እያልክ ከመጽሐፍ ቅዱስ ጥቀስልኝ
እኔ የኔን መዘንጋት ተውና ትምህርቱን ከመጽሐፍ ቅዱስ አሳየኝ።
Okay፣ አንተ አሁን መጽሐፍ ቅዱስ የሁሉም ባለስልጣን ነው የሚለውን አትቀበል?
መጽሐፍ ቅዱስ ብቻ የሚለውን ትምህርት ከመጽሐፍ ቅዱስ አሳየኝ።
ቃል በቃል በመጽሐፍ ቅዱስ ላይ ይገኝ ይችላል። ግን
ትምህርቱን ችግር የለውም። ቅድም እኮ ቃል በቃል አልጠይቅህም ትምህርቱን ብያለሁ። ትምህርቱ አለ መጽሐፍ ቅዱስ ብቻ የሚል?
Okay፣ አሁን ራእይ ምዕራፍ 2 ከቁጥር ያሉ ከተጻፉ አትለፍ ምናምን ተብሎ ተጽፏል እና የራሱ
የት የት የት?
ራእይ፣ ዮሐንስ ራእይ ምዕራፍ 2 22።
እሺ፣ 22፣ እሺ፣ ምን ይላል?
በቁጥር ወደ 19 I think ከተጻፉ አትለፍ።
ችግር የለውም። ምን ይላል? ምን ይላል?
በዚህ መጽሐፍ ቅዱስ ላይ ያው ከጨመርክ ምናምን ተብሎ ተጽፏል እና ማንበብ ትችላለህ።
አይልም። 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 አንወሻሻ። በዚህ መጽሐፍ ቅዱስ ላይ ይላል?
አይደለም፣ በዚህ ምንድን ነው የሚለው? እሺ ቀጥል፣ አንብብ።
አንተው ንገረኝ እንጂ።
እሺ ላውጣልህ፣ ቆይ ላውጣልህ አንዴ።
አንተን ያረምኩ። አውጣልኝ። እሺ፣ ያው መጽሐፍ ቅዱስን በደንብ መረዳት ጥሩ ነው እና ደግሞ ማይለውን ይላል ባንልም ሸጋ ይመስለኛል። ከአምስቱ ሶላዎች አንዱ እኔ ለብዙ ምንፍቅናዎች እንደውም እናት ነው ብዬ ማስበው ስህተት እና ምንፍቅና መጽሐፍ ቅዱስ ብቻ የሚለው ነው። ምክንያቱም መጽሐፍ ቅዱስ ብቻ ሲሉ እንኳን ምን ማለት ነው የሚለውን ቀጥሎ ነግራችኋለሁ። መጽሐፍ ቅዱስ ብቻ የሚለው ግን መጽሐፍ ቅዱሳዊ እንዳልሆነ ያው እያየን ነው። አንድ ማስረጃ አቅርቦልናል። እስቲ እናንብበው። እሺ ቀጥል ቃዶሽ ከመጣ።
በዚህ መጽሐፍ የተጻፈውን የትንቢት ቃል የሚሰማ ሁሉ እኔ እመሰክራለሁ። ማንም በዚህ ላይ አንዳች ቢጨምር እግዚአብሔር በዚህ መጽሐፍ የተጻፉትን መቅሰፍቶችን ይጨምርበታል። ማንም በዚህ የትንቢት መጽሐፍ የተጻፉት ቃሎች አንዳች ቢያጎድል በዚህ መጽሐፍ የተጻፉትን የሕይወት ዛፍ ከቅድስት ከተማ እግዚአብሔር ዕድሉን ያጎድልበታል የሚል የምስክር ምናምን ብሎ ይቀጥላል።
እሺ፣ ስለ የትኛው መጽሐፍ እያወራ ነው እሱ?
ያው እዚህ ጋር አሁን ስለ ራእይም ሊሆን ይችላል፣ ስለ ሁሉ መጽሐፍ ቅዱስ ነው እያወራ ያለው መጽሐፍ።
አይደለም። አይደለም። በዚህ የትንቢት መጽሐፍ ነው የሚለው አንደኛ። ሁለተኛ ያው በቃ እዛ ጋር በዚህ የትንቢት መጽሐፍ ሲል ጨረሰው፣ ስለ ራእይ ነው አንድ በል። ሁለተኛ መጽሐፍ ራእይ ሲጻፍ ሁሉ ተሰብስበው ከዛ ሁሉ አንድ ላይ ከሆኑ በኋላ ሁሉን አጠቃሎ የተጻፈ አይደለም። በተለያየ ጊዜ በተለያየ ዘመን ተሰብስበው አንድ ላይ የሆኑ የመጽሐፍት ስብስብ ነው መጽሐፍ ቅዱስ። ምታውቅ ከሆነ ማታውቅ ከሆነም information ነው ለአንተ። So ራእይ እየተናገረ ያለው ስለ ራእይ መጽሐፍ ብቻ ነው፣ ስለ ራሱ ነው ያወራው። ግን ደግሞ አትጨምርበት አትቀንስም ይላል እንጂ ደግሞ መጽሐፍ ቅዱስ ብቻ አይልም። እኛም ይጨመር ይቀነስም አላነሳ ነው። So ከጠየኩ ጥያቄ ጋር ለ sola scriptura የሚጠቀስ ጥቅስ አይደለም ማለት ነው። በዋነኝነት ግን የተጻፈው ስለ ራእይ እንጂ ስለ 66ቱ አያወራም። ስለ አንተ 66 አይናገርም ማለት ነው። ተግባባን?
Okay፣ አሁን ስለ ራእይ ብቻ አይደለም እኮ እያወራ ያለው እዚህ ክፍል ይህ
አሳየኝ። ስለ ሌላው ነው የሚለውን አሳየኝ።
አይ፣ ስለ ሁሉ መጽሐፍ ቅዱስ ነው እያወራ ያለው።
አሳየኝ። እሺ፣ ስለ ሁሉም የሚለውን አሳየኝ።
አሁን
ሁሉም በሌለበት ነው ስለ ሁሉም የሚያወራው። ሁሉም ተሰብስበው ነበር በዛ ዘመን ራእይ ሲጻፍ።
አይደለም እኮ። ትንቢት መጽሐፍ ራእይ ብቻ ነው፣ በራእይ ብቻ ነው ያለው። ያልተፈጸመ የትንቢት የለም። በኢሳያስ
ራእይ ሲጻፍ ሌላው ተሰብስቦ ነበር ወይ?
በኢየሱስ ክርስቶስ የተናገረው የትንቢት ቃል የለም።
ቃዶሽ ቃዶሽ ይኸውልህ ይሄ ቆይ አንዴ እንትን አይሁን ማለት ይሄ አልሸነፍ ነገር አይሁንብህ።
የነገርኩህ እኮ ነው።
ምክንያቱም ማንም ሰው የሚረዳው ነገር ነው። ላለመሸነፍ ብለን የምንስታቸው ስህተቶች ጥሩ ስላልሆኑ ማለት ነው። እሱ ክፍል የሚያወራው ስለ ራሱ እንደሆነ ራሱ በዚህም የትንቢት መጽሐፍ ብሎ ስለ ራሱ ተናገረ። ግን ደግሞ ስለ ሁሉም ነው የምትል ከሆነ ራእይ ሲጻፍ ሁሉም ተሰብስበው ነበር ወይ? መልስልኛ።
አይ፣ እኔ መጽሐፍ ቅዱስ የእስትንፋሰ እግዚአብሔር ነው ብዬ ነው የማምነው።
ሁሉም ተሰብስበው ነበር ወይ ነው የጠየቅኩህ። እስትንፋሰ እግዚአብሔር ነው ብለህ ትመልሳለህ?
አይደለም፣ ልንገር እኮ። ስለዚህ እግዚአብሔር ይህን ስጽፍ
ሁሉም ተሰብስበው ነበር ወይ ራእይ ሲጻፍ?
አልተሰበሰበም።
ሁሉ ባልተሰበሰበበት ሁኔታ ነው ስለ ሁሉም የተጻፈው።
እየመለስኩልህ እኮ ነው። የእስትንፋሰ እግዚአብሔር የመለኮታዊ ጥበቃ እስካለ ድረስ ያው እግዚአብሔር ከዚህ ክፍል ራሱ ሊያስተምር ፈልጎ ይመስለኛል።
እሺ መሰሉ መጽሐፍ ቅዱሳዊ ጥቅስ የለውም መጽሐፍ ቅዱስ ብቻ የሚለው ማለት ነው። ይህ መጽሐፍ ቅዱሳዊ ነው ስንል ይኸው በአንተው አንደበት ምክንያታዊ በሆነ አንዴ
ይህ መጽሐፍ ቅዱሳዊ እያልክ እኮ አንተ ራስህ sola scriptura እያልክ እኮ ነው።
ቆይ፣ አንዴ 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 አንዴ
መጽሐፍ ቅዱሳዊ አይደለም እያልክ ነው። አሁንም እኮ በመጽሐፍ ቅዱስ ልመዝን እያልክ እኮ ነው።
አንዴ በመጽሐፍ ቅዱስ ተመዝነን መጽሐፍ ቅዱሳዊ ካልሆነ አንቀበልም ብለህ የምትለው አንተው ስለሆንክ የአንተኑ ትምህርት አንተው ባልከው መዘንኩልህና ስህተት መሆኑን አሳየሁ ማለት ነው። እንዴት ነው እየገባ ያልሆነው አልገባኝም። እሺ ቆይ አንዴ አንዴ መጽሐፍ ቅዱስ ብቻ የሚለው መጽሐፍ ቅዱሳዊ እንዳልሆነ አየን።
አንተ አሁን
ቅድም ፈለገ የጠየቀው ጥያቄ ነበረ። እሱ አልጠይቅና ከዛ እንጨርሳለን። ቃዶሽ ቃዶሽ ኔትወርክም አላበራም ምናምን።
Okay፣ አሁን አይሰማም?
ይሰማል።
Okay።
ቅድም ዝም ብለህ ነው እኮ እንጂ አልተቋረጠም ነበረ። እሺ
Okay ቀጥል።
መልስልኛ።
Okay፣ ጥያቄ ግልጽ አይደለም። ለዛ ደግመህ ጠይቀኝ እስቲ።
እምነት ብቻ የሚለው መጽሐፍ ቅዱሳዊ ነው?
Of course መጽሐፍ ቅዱሳዊ ነው።
እሺ እምነት ብቻ ብለህ ስትል የሚያድንህ ምን ምን ብቻ እያልክ ነው?
አይ፣ ሰው በእምነት ብቻ ነው የሚድነው እያልኩ ነው። ሰው በጸጋ በኩል በእምነት ብቻ እያልኩ ነው።
እሺ እምነት ብቻ ነው የሚያድነው ስትል በቃ ሰው ባመነ ቅጽበት በእግዚአብሔር ጸጋ ልክ ሲያምን ይድናል እያልክ ነው።
Of course።
አይ እምነት ብቻ ስል አምኖ ሲጠመቅ ነው የሚድነው፣ ጥምቀትም ለዳግም ውልደት ነው ቢባል ልክ ነው?
አይ፣ እኔ አንድ ድነት ስላለ ያው already ያው እሱ ራሱ ሰው አንዴ ከዳነ በኋላ ይጠመቃል ብዬ ነው ማለት ነው። ምክንያቱም
አይ አንተም ታምኖን አይደለም የጠየቅኩ። እኔ ያልኩትን ልክ ነው ወይስ ልክ አይደለም? ይኸውልህ ስማ በደንብ። አንተ እምነት ብቻ ነው የሚያድነው አልክ። ሌላው ደግሞ ለምሳሌ አልኩ እምነት ብቻ ይልና እንዳንተ ግን እምነት ብቻ ስል ጥምቀትም ለድህነት ነው፣ እምነት ከጥምቀት አልነጥልም፣ ጥምቀትም ለዳግም ውልደት ነው ብሎ ቢል ትክክለኛው እምነት ብቻ የሚለው አስተምሮ ያንተ ወይስ የሱ?
አይ፣ የሁለታችንም ልክ ነው።
የሁለታችሁም ልክ ነው።
Of course።
ስለዚህ የሁለታችሁም ልክ ከሆነ አንተ ጥምቀት ለዳግም ውልደት ብለህ ታምናለህ ማለት ነው እ? ኧረ ቃዶች ተው ዝም አትበለኝ።
Okay፣ ይሰማ አሁን ይሰማል?
ይሰማል። በየመሃሉ ዝም አትበል።
ኧረ እኔ ዝም ብዬ አይደለም ያወራው እኮ ነው። በራሱ ጊዜ ነው ዝም የምለው።
እሺ የሁለታችሁም ልክ ከሆነ አንተ በጥምቀት ዳግም ውልደት አለ ብለህ ታምናለህ ማለት ነው።
Okay፣ ሰው መጽሐፍ ቅዱስ በተለያየ ቦታ ላይ ሰው በእምነት ዳግም እንደሚወለድ ይናገራል እና ከዛም በኋላ በጥምቀት ደግሞ ክርስቶስ እንደሚለበስ እየነገርኩህ እኮ ነው።
የጠየቅኩ ጠየቅኩ ጠየቅኩ።
እየነገርኩህ እኮ ነው።
አይ እኔ ስለ እምነት አይደለማ የጠየቅኩ።
የጠየቅኩህ
እኔ የጠየቅኩ የሁለታችሁ
ገላትያ 3 6 ስታይ እናንተ በእምነት የተወለዳችሁት እግዚአብሔር ልጆች ሆናችሁት ቆይ እና ደግሞ ክርስቶስ
አልጠየቅኩም ስለ እምነት። እምነት አልጠየቅኩም እንዴ አልጠየቅኩም እያልኩ ለምንድን ነው ቆይ ብለህ የራስን የምትናገረው? የጠየቅኩን ላለመመለስ ነው የሚመስለው። የጠየቅኩ የሁለታችሁም ልክ ከሆነ አንተ በጥምቀት ዳግም ውልደት አለ ብለህ ታምናለህ ወይ?
ስልክ እየተደወለልኝ ነው። በዛ ምክንያት ነው እያስቸገረ ያለው። በጥምቀት ዳግም ውልደት የለም። በእምነት ነው ሰው የሚወለደው።
አሀ፣ የሁለታችንም ልክ ነው አልከኝ እኮ።
አይ፣ እነሱ በጥምቀትም እኮ ማንም በጥምቀትም እኮ በእምነትም ካሉ ልክ ነው። በጥምቀትም በእምነትም ካሉ ልክ ነው። ግን እምነትን
ቃሉሽ ቆይ ቆይ፣ እኔ እንደዚህ አይነት ውሸት ለህሊና አለመታመን በጣም ነው የሚያናድደኝ። እዚህ ውስጥ ያላችሁ እንደው በዚሁ አጋጣሚ 900 ምናምን ሰዎች ያላችሁ ለውይይት ብሎ ሰው ለማሸነፍ ብሎ ከሚክድ ሰው አብዝታችሁ ራቁ። እግዚአብሔርን ነው የምላችሁ። ይሄ ቆይ አንዴ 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 ቃሉሽ አንዴ አንዴ አንዴ
Okay፣ እኔ የዋሸሁት ምንድን ነው? እሺ።
እሺ ወዳጄ ከኔ ጋር ማውራት እንችላለን። ኢዮብ።
አንዴ mute አድርግና በተራ ታወራለህ ወንድማችን፣ እንረጋጋ። ለውይይት ብሎ የሚክድ ሰው እጅግ በጣም ለእግዚአብሔር ቃል ጠላት ነው። ለምን ካላችሁ የእግዚአብሔርን ቃል እርሱ በማሸነፍና በመሸነፍ ቦታ ተክቶ እየሆነ እየተናገረ ስለሆነ ማለት ነው። ለምን ይህን አልኳችሁ?
እዚህ mute አርግ አቤል፣ ተራህን ጠብቀህ ታወራለህ ተባልክ። 10 ጊዜ አትክፈት። ስንፈቅድልህ ነው የምታወራው እንጂ አንተ ስለፈለግክ አይደለም። እና ስርዓት የሚባል ነገር ደግሞ አለ። ቃዶሽን አክብረን እያወራ ነው። ጨረስኩ ሲለን ወደ አንተ እንመጣለን። አለበለዛ አንተ ከሱ የምትለይበት ምክንያት የለም። እሱ ሰው ነው፣ እያወራ ነው። ማነህና ነው አንተ በየመሃሉ የምትገባው? ስርዓት የሚባል ነገር አለ። ስርዓት ያዝ። ምን አይነት ጥያቄ ጠየቅኩት? እምነት ብቻ ብለህ ስትል ምን ማለትህ ነው ስለው፣ ቃዶሽ አንተም በደንብ እየሰማሽ ምን አለ? እኔ ሰው ባመነ ቅጽበት በቃ ይድናል እያልኩ ነው አለ። እሺ እምነት ብቻ ለአንተ ትርጉሙ ይሄ ነው። ሌላው መጥቶ እምነት ብቻ ይልና እንዳንተ ከዛን ጥምቀት ለዳግም ውልደት ነው ብሎ ቢል እና አምኖ ሲጠመቅ ነው የሚድነው፣ ጥምቀት አዲሱን ማንነት የምንለብስበት ነው ወይም ደግሞ መለኮታዊ ውሃ ነው ብሎ ቢል ሉተር እንደሚለው ልክ ነው ወይ ስለው፣ አዎ ሁለታችንም ልክ ነን አለ። ሁለቱም ልክ ከሆነ የእሱም ልክ የሚሆን ከሆነ አንተ ጥምቀት ለድህነት ወይም ለዳግም ውልደት ብለህ ታምናለህ ወይ ስለው ምን አለ? አይ ጥምቀት ለዳግም ውልደት አይደለም አለ። አስቀድሞ ምን ብሎ ነበረ? የሁለታችንም ልክ ነው ብሎ ነበረ።
እኔ ያለው በእኔ አፍ ስታወራ ይሻላል። እኔ ብጠይቅኝ አሪፍ ነበረ፣ ግን እኔን አስቁመህ በእኔ አፍ ስታወራ ትንሽ
በደንብ ስማ ያልኩ አንተ ያልተናገርከውን ከተናገርኩ እንድታርመኝ ነው። So ያልተናገርከውን ከተናገርኩ ይኸው አርመኝ። እዚሁ ጋር ቀጥል።
Okay፣ እኔ ያልተናገርኩትን ነው የተናገርከው። እኔ እንደዛ አይደለም ያልኩት። አሁን አንተ አሁን ስለ ሉትራን ማውራት ፈልገህ ነበረ እና ሉትራን አሁን እንደዛ አይደለም አንተ እንደምትለው አይደለም አድርጎ እነሱ የሚያምኑት።
ለምሳሌ
እነሱ ቢኖሩ አሪፍ ነው፣ ግን እኔ ስለ እነሱ ማውራት አልፈልግም።
እነሱ እንደዛ ብለው
አይ ዳግም ውልደት በእምነት ብቻ በእምነት ነው ብዬ ነው የማምነው። እነሱ በእምነት ቆይ እየነገርኩ በእምነትም በጥምቀትም ብሎ ነው የሚያምኑት።
ትላንት አልጠየቅኩም።
አየህ።
አይ ቆይ አንዴ፣ እኔ ያንተ ንግግር ተሳስቼ ወይም ያላልከውን ያልኩትን ንገረኝ መጀመሪያ።
አይ እኔ
ያላልከውን ያልኩትን ማለት ነው።
Okay፣ አሁን በሀሳብ ማውራት እንችላለን። እኔ mute አድርገህ አንተ ብቻህን ከምታወራ።
አየህ። አይ mute አላረኩም፣ አውራ ብዬ እየጠበቅኩ ነው። ግን እንትን አልክብኝ፣ ዋሸህብኝ። አሁን ነው እኔ ያላልኩትን ትላለህ አልከኝ። እሺ የቱን አንተ ያላልከው ስልህ አሁን እሱን ደግሞ መተው ትፈልጋለህ አንተ።
እንደዚህ አይነት word ባትጠቀም አሪፍ ነው።
ይኸውልህ እኔ እዚህ ቁጭ ብዬ ያላልኩትን አልክ አልከኝ። እሺ የቱን ነው ያልኩ ስልህ ደግሞ እየቀየርከው ነው። ስለዚህ ያላልከውን አላልኩም ማለት ነው። ያላልከውን ካላልኩኝ ስምን አላጠፋውብህም ወይም ሌላ ነገር እንትን አላልኩም። ወደ ነጥቡ ተመለስና ጥያቄን መልስልኝ። አሁን
Okay፣ ጥያቄን አሁን ምንድን ነው ጥያቄ ግልጽ አድርግልኝ፣ ግልጽ አድርግና ከዛም በኋላ ጠይቀኝ፣ እኔ እመልስልሃለሁ። ሰው በእምነት እንደሚድን መጽሐፍ ቅዱስ
የሁለታችሁም ልክ ከሆነ አንተ እምነት ብቻ ስትል እምነት ባመንክ ቅጽበት ሰው ባመነ ቅጽበት ይድናል፣ ዳግም ውልደትም በእምነት ነው በጥምቀት አይደለም እያልክ ነው። እምነት ብቻ ስትል ያንተ ትርጉም ይሄ ነው። ልክ ነኝ?
አዎ ልክ ነህ።
እሺ ሉትራኖች እምነት ብቻ ሲሉ ሰው አምኖ ሲጠመቅ ይድናል፣ ጥምቀትም ደግሞ ጥቅሙ ምንድን ነው? እንደውም በካቴኪዝሙ ላይ የጥምቀት ጥቅሞች ይልና ዳግም መወለድ፣ ክርስቶስን መልበስ ይላል፣ ለኃጢአት ስርየትም ይላል። So እነሱ እምነት ብቻ ሲሉ ይሄንን እያሉ ነው። አምኖ በጥምቀት በኩል ደግሞ የሚገኘውን ጸጋ እየዘረዘሩ ማለት ነው። የሁለታችሁ እምነት ብቻ አንድ ነው ወይ ስልህ ቅድም አዎ ብለኸኝ ነበር። አሁንም አዎን አንድ ነው ነው የምትለኝ?
Okay፣ አሁን የመለስኩልህ እኮ ነው። እኔ አሁን እነሱ ቢኖሩ አሪፍ ነው። እንዲህ ስለ እነሱ
አሁንም አንድ ነው ወይ ነው የምትለኝ ጥያቄ?
አይደለም። ምን መሰለህ፣ አሁን እነሱ ሰው በእምነትም በጥምቀትም እያሉ እኮ ነው። እምነትን ያገለለ አይደለም ያልኩህ እኮ ነው።
አሁንም አንድ ነው ወይ? አንድ ነው ወይ? የሁለታችሁ አንድ ነው ወይ ጥያቄ?
እነሱ አዎ አንድ ነው። ምክንያቱም እነሱ በእምነትም በጥምቀትም ስለሚሉ እኔ አሁን ጥምቀት ብቻ በቃል ብቻ ብዬ ነው የማምነው።
አንተ ትላለህ?
እኔ በቃል ብቻ ብዬ ነው የማምነው።
አንተ በእምነትም በጥምቀትም ትላለህ አንተ?
እኛ እኮ በእምነት ብቻ ስንል ልክ አይደላችሁም አይሉ፣ በቃ ልክ ናችሁ፣ ግን በጥምቀትም ብሎ ነው የሚያምኑት።
አንተ በእምነትም በጥምቀትም ትላለህ ወይ?
ምክንያቱም እኔም የማልልበት የራሴ የሆነ ምክንያት አለኝ። አየህ፣
በቃ ቆይ፣ የማትልበትን ምክንያት አልጠየቅኩም። አትልም። በቃ እነሱ ደግሞ ይላሉ። አንድ ነው ወይስ ልዩነት አለ?
ይላሉ። ያው አንድ ነው። በእምነት ብቻ ስለሚያምኑ።
እንዴ? በእምነት ብቻ በሚለው ቃል ከሆነ አዎ ሁለታችሁ እምነት ብቻ ትላላችሁ። እምነት ብቻ ስትሉ ብዬ ነው የጀመርኩት። እኔ ምን አይነት የመረዳት እንትን እንዳለ አላውቅም።
እነሱ እኮ በቃልም በቃልም በውሃም እያልኩ እሺ እየመለስኩ
እምነት ብቻ ስትል አንዴ እባክህ አንዴ ቃዱሽ እንዴት ነው ተግባቦት? ተው ተው ተግባቦት እንልመድ። ሲጀምር ምን ብዬ ነው የጀመርኩት? እምነት ብቻ ስትሉ እንደምትለያዩ ማሳየት ነው የኔ point። በዚሁ አጋጣሚ ልንገር፣ እምነት ብቻ ስትሉ እንኳን የተለያያችሁ ናችሁ አይደለም ከመጽሐፍ ቅዱስ ልታሳዩን ይቅርና ማለት ነው። እምነት ብቻ ስትል አንተ ሰው የሚድነው በማመኑ ብቻ ነው፣ በጥምቀት አይደለም፣ ከዳነ በኋላ ነው የሚጠመቀው ነው የምትለው ያንተ እምነት። እነሱ ደግሞ እምነት ብቻ ሲሉ አምኖ በመጠመቅ ይድናል፣ ጥምቀትም ደግሞ ጥቅሙ ለዳግም ውልደት ነው፣ ለኃጢአት ስርየት ነው፣ መዳኛ ነው ብለው ያምናሉ። ካስፈለገ ደግሞ ሉተር መለኮታዊ ውሃ ይለዋል። አንተ ደግሞ እንደነሱ አትልም። ሁለቱ አንድ ነው ወይ ስለ አሁን ትለኛለህ። አንድ ከሆነ የእነሱን ታምናለህ ስለ አላምንም ትላለህ። ይሄ ጤነኝነት ነው?
ኢዮብ፣ አንተ አሁን አንድ ያልተረዳው ነገር ምን እንዳለ አለ መሰለህ? አሁን እኔ እነሱ ምን መሰለህ፣ በጸጋ ብቻ ሲጀመር፣ አየህ፣ በጸጋ ብቻ በእምነት ብቻ ብሎ ነው። አይ በጸጋ በኩል ሰው አምኖ ነው ድኖ ነው ሲጀመር የሚያምነው የሚጠመቀው ብሎ ነው የሚያምኑት። አየህ፣
አያምኑም። ውሸት ውሸት።
Okay፣ እየነገርኩህ እኮ ነው።
የሚጠመቀው አይሉም። አውጣ። ድኖ ነው የሚጠመቀው የሚሉትን አውጣና ሳይ።
ጥምቀት ለምንድን ነው ህፃናቶችን የሚያጠምቁት?
ውሸት።
አይ ህፃናቶችን ለምንድን ነው የሚያጠምቁት?
ቆይ። ቆይ አንዴ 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 አንዴ
ቆይ እኔ እኮ እነሱ በሌሉበት አላውራ ያልኩት እኮ ለዚህ እኮ ነው። ህፃናቶች ለምንድን ነው የሚያጠምቁት?
አንዴ ቆይ፣ ውሸት አያስፈልግም። እንድትዋሽም አልፈቅድልህም። ድኖ ነው የሚጠመቀው ያሉበትን አውጣና አሳየኝ።
እሺ አሳያለሁ፣ ችግር የለውም። ግን እስከዛም አንድ ነገር እንዳወራ ፍቀድልኝ።
አይ ቆይ አሳየኝና ታወራለህ። Mic ም አልከፍትብህም። ብቻ አሳየኝና እንደፈለግክ ታወራለህ። ችግር የለውም። ድኖ ነው የሚጠመቀው የሚለውን አሳየኝ። ቀጥል ወንድሜ።
አሁን already እኔ ምንም መረጃ ላቀርብልህ አልችልም በዚህ ሰዓት፣ ምክንያቱም እኔ ሉተራን ስላልሆንኩ ልንገርህ። አሁን
ሉትራን ካልሆንክ ታዲያ ለምንድን ነው እሱ የእነሱን የምታወራው?
አንተ እኮ ነህ እየጠየከኝ ያለው አሁን።
እኔ ልጠይቅህ፣ አንተ ሉትራን አይደለሁም ብለህ ካልክ እነሱ እንዲህ ነው የሚያምኑት ብለህ መዋሸት ለምን አስፈለገ?
እኔ መች ዋሸሁ?
አሃ፣ ድኖ ነው የሚጠመቀው የሚለው እውነት ነው?
የሚያምኑትን እኮ ነው የነገርኩህ እ?
ድኖ ነው የሚጠመቀው የሚለው እውነት ነው?
እሱን ችግር የለውም፣ ቃል ገባላለሁ፣ ሌላ ቀን አመጣላለሁ ማስረጃ።
አረ በጌታ አሁኑኑ።
አሁን እሺ፣ ሲጀመር እኮ ጥምቀት ሲጀመር ምን መሰለ፣ እምነትን ይፈጥራል ብሎ አይደል የሚያምኑት? በህፃናቶች ላይ ህፃናቶች ነው
ስለ ህፃናት ጥምቀት አላወራንም broski፣ እያወራን ያለነው ስለ ጥምቀት ስለ ራሱ ነው እንጂ
ሰው ከኦርቶዶክስም ሲመጣ ሲጀመር አያጠምቁ። አየህ፣
ማን ይጠመቅ አልጠየቅኩም። እሱ ነው አሁን
አንተ በህፃንነት የተጠመቅከው ያ ያድናል ብሎ ነው የሚያምኑ። ምክንያቱም
አልጠየቅኩም እኔ እሱን። እባክህ ተው፣ የጠየቅኩ ነገር ላይ አተኩር እንድንግባባ።
መለስኩልህ እኮ።
አልመለስክልኝም። የሁለታችሁ ልዩነቱን ነገርኩ። አንተ ስታምን ምን ብለህ ታምናለህ፣ እነሱ ሲያምኑ ምን ብለው ያምናሉ የሚለውን ከተነጋገርን በኋላ የእነሱንም አንድ ነው የምትለኝ ከሆነ የእነሱን እምነት ለምን አታምንም ስል መጽሐፍ ቅዱሳዊ ስላልሆነ አልከኝ አይደል?
አላልኩም፣ እንደዛ አላልኩም። እኔ የማምንበት የራሴ የሆነ እምነት ስላለኝ አልኩ።
እሺ እንደዛ ካላልከኝ እንደገና አንዴ እንትን እንለዋለና ጥምቀት ዳግም ይወልዳል ወይም መለኮታዊ ውሃ ነው የሚለው መጽሐፍ ቅዱሳዊ ነው ይህ አገላለጽ?
አይ እኔ እንጃ፣ እኔ አላወኩም እሱን።
እሺ አላወቅም። በቃ ስታቅና እንደዛ ይሻላል።
አይ እኔ ስለ እኔ
ስታቅና ለህሊና መታመን የሚባል ነገር አለ። መድኃኒዓለም እንዴ እኔ የቤተ ክርስቲያንን ትምህርት መግለጽ ካልቻልኩ ምን አባቴ እሰራለሁ? ለምን አወራለሁ? አርፌ ቁጭ። መግለጽ ከቻልኩ በስርዓት ገልጻለሁ። አለቀ። መዋሸት ይሄ ለክርክር ብሎ እንትን ማለት በጣም አስጠሊ ነገር ነው። እሺ ብቻ ማነው በለጠ ከሆንክ
ኢዮብ እንዴት ነህ? ሰላም ነው ኢዮብ? እንዳትፈራ እንዳትፈራ።
አላስፈላጊ አማርኞችን ስለማልፈልግ ትምህርት ላይ ለማተኮር ስለምፈልግ ከአንተ ጋር አላወራም። በለጠ። እሺ ፍሬው።
ወይ ሰላም ነው።
እግዚአብሔር ይመስገን። እንዴት አለ?
አለን ይመስገን፣ ሁሉ ሰላም።
ከየት ቤተ እምነት ነህ?
ፕሮቴስታንት አማኑኤል አማኑኤል።
አማኑኤል ህብረት።
አዎ።
Okay። ድህነት ይታጣል ብለህ ታምናለህ?
አላምንም።
ነቢይ ዘኔ ግን ድህነት ይታጣል ብሎ ነው የሚያምነው የአማኑኤል ህብረት መሪ።
አዎ፣ ማለት source ኡ አልተሳሳተም። ሰው ይሳሳታል አይደል? የሆነ source ኡ ቤተ እምነቱን ብቻ ሳይሆን መጽሐፍ ቅዱሱ አልተሳሳተም። ሰው ያው በየእንትኑ ሊሳሳት ይችላል።
ስለዚህ ያንተ ነው የእሱ መጽሐፍ ቅዱሳዊ ትምህርት?
መጽሐፍ ቅዱሳዊ ሰው አይታጣም ነው።
አይታጣም ማለት ምን ማለት ነው?
ማለት አይጠፋም ነው ሰው።
Okay፣ ድህነቱን አያጣውም ነው መጽሐፍ ቅዱሳዊ።
አያጣውም ነው።
እሺ፣ አያጣውም፣ ድህነቱን አያጣውም የሚለው መጽሐፍ ቅዱሳዊ ከሆነ ድህነቱን ያጣል የሚለው መጽሐፍ ቅዱሳዊ አይደለም ማለት ነው። መጽሐፍ ቅዱሳዊ ያልሆነ ትምህርት በክርስቶስ ነው ሊባል ይችላል?
አይቻልም። መጽሐፍ ቅዱሳዊ ካልሆነ በክርስቶስ ነው ሊባል አይችልም።
እሺ፣ እንደዛ ሊባል ካልቻለ ዮሐንስ በመልእክቱ ላይ በክርስቶስ ትምህርት የማይኖር አምላክ የለውም ይላል። ስለዚህ ነቢይ ዘኔ አምላክ የለውም ልንል እንችላለን?
አይ ሰው አንተ አሁን እንደዛ ልትል የምችለው ማለት ነው ትምህርቱን ዘውትር ሁሉ መሰረቱ ትምህርቱ ሁሉም ሲያስተምር አምላክ የሌለበትን ትምህርት ሲያስተምር እንደዛ መወሰን ትችላለህ እንጂ ሰው የሆነ ትምህርት በሆነ መድረክ ላይ በሆነ ቀን ላይ ወጥቶ የሆነ ስህተት ከሰራ በዛ ስህተት ተንተርሰ እንደዚህ ነው አምላክ የለውም እ?
ስህተት ነው አላለም። እሱ ስህተት ነው አላለም። አንተም ትክክለኛው እያልክ ያለው የራስህን ነው። ስለዚህ በክርስቶስ ትምህርት አይደለም አልከኝ። አንተው በክርስቶስ ትምህርት አይደለም ካልከኝ ማለትም ድነት ይታጣል የሚለው በክርስቶስ ትምህርት ያልሆነ ትምህርት ከሆነ ነቢይ ዘኔ ያስተማረው በክርስቶስ ትምህርት ያልሆነ ነው ማለት ነው። መጽሐፍ ደግሞ እንደሚናገረው ሕይወታችን እየለጠፉልህ ነው።
ያለ
ቆይ አንዴ፣ እየለጠፉልህ ነው። ዮሐንስ መልእክት ላይ ሁለተኛ ዮሐንስ ምዕራፍ 1 ቁጥር 9 ላይ ለሚወጣ ሁሉ በክርስቶስ ትምህርት ለማይኖር ሰው አምላክ የለውም ይላል። So ከዛ አንጻር ነው የጠየቅኩ። የሁልጊዜ መሳሳት አለበት አምላክ የለሽ ለማለት የምትለኝ ከሆነ ማስረጃ ነው የምጠይቅ። በቃ የክርስቶስ ትምህርት ከሌለው ነው እንጂ የሚለው ብዙ የክርስቶስ ትምህርት ከሌሉት አይልም። ይሄ አንዱን ከሳተ ሳተ ነው። So የክርስቶስ ያልሆነን ትምህርት እያስተማረ ነው እያልከኝ ነው። እሺ ችግር የለውም። ያን ያህል መጋጨቱ እንትን ከሆነብህ ልመልስህና እጅ ላይ መጽሐፍ ቅዱስ አለ።
አይ ይቅርታ፣ የሆነ እማውቀውን እንትን ይመልስላ እንትን ላለው መጽሐፍ ቅዱስ የሆነ ስራ ቦታ ሆኜ ነው መጽሐፍ ቅዱስ አልያዝኩም። ለዚህ ነው።
እሺ ችግር የለውም፣ ችግር የለውም። እዚህ በዕብራውያን ምዕራፍ 6 ከቁጥር 4 ጀምሮ አንድ ጊዜ ብርሃን የበራላቸው ሰማያዊ ስጦታ የቀመሱት በኋላም የካዱትን ለንስሐ ማደስ የማይቻል ነው ይላል። አንዴ ብርሃን የበራላቸው ሰማያዊ ስጦታ ከቀመሱ በኋላ ይክዳሉ። ከዛን ግን እነሱን በንስሐ መመለስ አይቻልም ይላል። ስለዚህ እነሱ ከካዱ በኋላ ድህነታቸውን አጥተዋል አላጡም?
በንስሐ መመለስ አይቻልም ይላል። እስኪ አንድ ቃል በቃል አንብብልኝ እስኪ እንትኑን ቦታውን።
እሺ አንዴ ጠብቀኝ። እሺ ይቅርታ። እሺ ከስልኬ ላይ ስለማሳይ ለዛ ነው። አንዴ እሺ ትልቁ ላይ እንሆንና እሺ ይነበብልሃል።
እሺ።
አንበው።
አንድ ጊዜ okay።
ቆይ አንዴ ሰው አታስገቡ። እሺ አንዴ እሺ Mute አድርጊ።
አሳነስከው እኮ እሺ።
ሰው ሲገባ ስለሚያንስ ነው። ሰው አታስገቡ አንዴ። እሺ ቆይ አንዴ ይቅርታ መልስሻለሁ እህታችን። እሺ ቀጥል፣ አንብበው። አንብበዋ።
ጮክ ብለህ። አረ ዝምታ፣ ሰው አታስገቡ። አይ
አሃ አሪፍ አታደርገውም እኮ አንተ በትልቁ አታደርገውም እያስወጣ ነው።
በኋላ ታስገባላችሁ። አንዴ እስኪ አንዴ ወዳጄ፣ ሰው ስለሚያስገቡ ነው የሚመለሰው አልኩ። ሰው አታስገቡ አንዴ። አይሰማም? ይኸው አንብልኝ አንተ።
አንድ ጊዜ ብርሃን የበራላቸውን ሰማያዊን ስጦታ የቀመሱትን ከመንፈስ ቅዱስም ተካፋዮች ሆነው የነበሩትን መልካሙን የእግዚአብሔርን ቃል
ቆይ እነዚህ ሰዎች የዳኑ ናቸው አይደሉም? አንዴ እዚህ ጋር አንዴ ቆይ ፍሬው አንዴ፣ የዳኑ ናቸው አይደሉም? እነዚህ ሰዎች አንድ ጊዜ ብርሃን የበራላቸው ሰማያዊ ስጦታ የቀመሱ ከመንፈስ ቅዱስም ተካፋይ የሆኑ የዳኑ ናቸው አይደሉም?
እነዚህ የዳኑ ናቸው። ብርሃን የበራላቸው የዳኑ ናቸው። አዎ።
እሺ ቀጥል። የዳኑ ናቸው። እሺ ቀጥል። መልካሙንም ከሚለው ቀጥል።
መልካሙንም የእግዚአብሔር ቃልና ልመጣ ያለውን የዓለም ኃይል የቀመሱትን በኋላም የካዱትን እንደገና ለንስሐ እነርሱን ማደስ የማይቻል ነው። ለራሳቸው የእግዚአብሔርን ልጅ ይሰቅሎታልና ያዋርዱትማል ይላል።
አዎ። ስለዚህ ድነታቸውን ያጣሉ አያጡም? አሁን
አሁን እዚህ ክፍል ድነት ለምሳሌ አሁን እዚህ ክፍል እያለ ያለው ሰው ሲጀመር ድነት አንድ አሁን ድነት ዳነ ማለት ዘር ቀየርክ ማለት ነው። አንተ ዘር አሁን አንድ ሰው ዘር ኢትዮጵያዊ ሆኖ የትም ዓለም ሊኖር ይችላል፣ ግን ኢትዮጵያዊነቱ አይጠፋም። ኢትዮጵያዊነቱ አይጠፋም። ድነት ኢየሱስ ክርስቶስን አለመቀበል ነው። ይሄ ኢየሱስ ክርስቶስን ማዋረድ ዝቅ ማድረግ ማለት ይሰቅሉታልና የእግዚአብሔር ልጅ ይሰቅሉታልና ስል ብርሃን በዚህ ሰዓት ለዓለም ሁሉ በርቷል አይደል? ኢየሱስ ክርስቶስም ሰምቷል። ብርሃን የበራላቸው ስል ይህን ስጦታ የቀመሱት ተካፋዮች የሆኑት ብርሃን በርቶላቸው
ፍሬው
ለምሳሌ
ፍሬው
ብርሃን በርቶላቸው ኢየሱስ ክርስቶስን ወይ
ፍሬው መከራህን አየህብኝ እኮ ወንድም አለም። ምንድን ነው እያወራ ያለው? እነዚህ ሰዎች ድነታቸውን አጡ ወይስ አላጡም ነው ያልኩህ።
ኢዮብ
Mute አድርግ ወዳጄ፣ እንደተገባ ይወራ። ኧረ ተው በጌታ እንዴ። እሺ ፍሬው፣ እነዚህ ሰዎች ድነታቸውን አጡ ወይስ አላጡም?
እሺ ክፍሉን ሁሉ
ብርሃን በርቶላቸው ሰማያዊ ስጦታ ቀምሰው ከመንፈስ ቅዱስም ተካፋይ ሆነው ግን ካዱ። ለንስሐ ደግሞ እነሱን ማደስ የማይቻል ነው አለ። ስለዚህ ድነታቸውን አጥተዋል ወይስ አላጡም? አጭር መልስ።
አይ በዚህ ክፍል
ተቋርጠሃል።
ክፍሉን ሙሉ ማሙ 3 ቁጥር ብቻ ነው ያነበብነው። እነዚህ አይሁዳ ለየትኛው ሰዎች ናቸው? አይሁድ ናቸው? ምኖች ናቸው? አሁን ሲጀመር ዕብራውያን የተጻፈው እነዛ አይሁድ ለነበሩ ናቸው የተጻፈላቸው።
ምንስ ቢሆኑ ምንስ ቢሆኑ ምንስ ቢሆኑ
አይሁድስ
ምንስ ቢሆኑ አስቀድመው ድነዋል አልከኝ እኮ።
እኮ
አይሁዳዊ የለም። ቆይ አንዴ፣ አይሁዳዊ የለም ወይም የግሪክ ሰው የለም፣ ጨዋም ባሪያም የለም። ሁሉም በክርስቶስ ከሆኑ አንድ ናቸው።
የለም፣ ሁሉም በክርስቶስ
ተግባባ? አዎ። ስለዚህ አይሁዳዊ ወይም የግሪክ ሰው ምናምን ብለህ ልጠቅስ አትችልም። ምክንያቱም አስቀድሞ ከላይ ብርሃን የበራላቸው የዳኑ ናቸው አይደሉም ስልህ በቃ ድነዋል አልከኝ፣ ተዘጋ። ነገድ ዘር ምናምን መጥቀስ አትችልም ከዚህ በኋላ፣ ምክንያቱም በክርስቶስ ናቸው ካልክ ከምንም ነገድ ይሁን አብቅቷል እዛ ጋ ማለት ነው። So አንዴ ብርሃን በርቶላቸዋል፣ ድነዋል። አዎ ድነዋል፣ አለቀ። መልካሙን የእግዚአብሔርን ቃል ሊመጣ ያለውን ኃይል የቀመሱ ነበሩ። አዎ። የዳኑ ናቸው። አዎ። በኋላ የካዱትን ይላል። ሲክዱ ድነታቸውን አጥተውታል ወይስ አላጡትም? አጭር መልስ መልስ እባክህ።
ይሄ እኮ ስፍራው አሁንም አንተ እያልክ ያለው በዚህ ቦታ ተገደ መልስልኝ ነው እኮ። ግን ሀሳቡን ሙሉን ለምን አናየውም ነው?
በዚህ ቦታ አዎ፣
ከላይ ጀምሮ
እያው በቃ ያውና መልስልኝ። ምን አይነት እንትን ነው? በጌታ ስም ፊት ለፊት ግልጽ ቁጭ ያለ አንተን እንደፈለግ
እኮ አንተ አሁን ማለት ነው
ቀጥል።
ክፍሉን አመጣ።
ወስንልኝ ነው። መጽሐፍ ቅዱስ አሁን በዚህ ክፍል ነው ብቻ አንተ ወስነህ እንትን የምትለው። መጽሐፍ ቅዱስ ከማይጠፋ ዘር ተወልዳል ያልከው የተባለበትን አላነበብኩም። እሺ፣ እሱን ክፍል አሁን መጽሐፍ ቅዱስ እኔ ጋር ስለሌለኝ ነው አንብባል። ያንን ክፍል ምን አድርጋል? ግን በዚህ ክፍል እንደዚህ ስለተባለ ብቻ ወስን። ለየትኛው ተስፏል እንደ ተስፏል አገባብ አለ፣ እስከ መጨረሻው ይነበባል እንጂ በዚች ቦታ ብቻ አሁን ለየትኛው ህዝብ ጥፋቱ እንደው የምን ጥፋት ነው ማለት መካድ ይሰቅሉታል ይላል። መካድ ምን አይነት ክደት ነው? አሁን በዚህ ጊዜ የሚከዱ አሉ። በአውሬ ጊዜ የሚካድ ክደት አለ፣ የአውሬ ጊዜ ክደት። ስለዚህ የትኛው እንደሆነ ሳንወስን አሁን በዚህ ወስን ነው ያንተ ሀሳብ። ስለዚህ ከላይ እስከ ታች ማንበብ ነው እንትን ምለው የሚሻለው። ስለዚህ በዚህ ቦታ አንተ እንደዛ ካልክ ከማይጠፋ ዘር ተወልዳል ከምትለው ጋር አይጋጭም ወይ ነው?
እሱም አንድ ቦታ ነው። እሱም አንድ ቦታ ነው። እሺ፣ ከማይጠፋ ዘር ተወልዳችኋል የሚለው አንድ ቦታ ነው። እዛ ላይ ቆመ ትምህርት ልገነባ አችልም ማለት ነው። እዚህ ላይ ስትጠየቅ ይህንኑ አካሄድ ስለሆነ የተጠቀምከው ከማይጠፋ ዘር ነው የሚለው እሱ ስለ ክርስቶስ ነው የሚናገረው። አዎ እርሱ አይጠፋም። እኔ የጠየኩ ግን ስለ አማኙ ነው። ስለ አማኙ ስትጠየቅ ስለ ወላጁ ታወራለህ። አልተጠየቅም። ስለ ወላጁ፣ ስለ ክርስቶስ፣ ስለ እግዚአብሔር አልጠየቅኩም። አዎ እሱ የማይጠፋ ነው። ሰዎች ግን ይኸው እዚህ ጋር ካዱ አለ። የዚህን ክፍል ብቻ አብራራልኝ። በዚህ ክፍል ላይ ብቻ ትምህርት መስረት አላልኩም፣ ግን ይሄ ክፍል የሚለው ላይ ጥያቄ መልስ። አንድ ክፍል አንድ የመጽሐፍ ቅዱስ አውድ የራሱ የሆነ ምንድነው ንባብ የራሱ የሆነ አውድ አለው። ያንን አውድ ማብራራት ትችላለህ፣ ግዴታም ነው።
አውድ አለ።
ቆይ አንዴ። ነገር ግን አንዱ ላይ ብቻ ቆመ ትምህርት መስረት ከዚህ ውጭ በቃ ምናምን ብልህ እሺ ልክ ነህ። እኔ አላልኩም። እኔ ያልኩ የዚህን ክፍል ብቻ አብራራ ነው። አይ ይሄ ብቻ አይደለም ምትል ከሆነ የራስን ታብራራለህ። So የዚህን መልስ አንድ በል። ሁለተኛ የዚህን መልስ ማለት ደግሞ ሌላ የሚጋጭ ፈልግ ማለት አይደለም። ለማጋጨት አትሞክር። አስቀድሞ ግን ለመጨረሻ ጊዜ ነው የምጠይቅህ። እሺ እነዚህ ሰዎች አስቀድሞ ድነው ነበር የሚለው ላይ ተግባብተናል። እሺ የካዱትን ይላል፣ በኋላም የካዱትን እንደገና ለንስሐ እነርሱን ማደስ የማይቻል ነው ይላል። ድነታቸውን አጥተዋል ወይስ አላጡም?
እሺ፣ በኋላ የካዱትን ስል ከነዚህ ወጥቶ የካዱትን ነው ብለህ ነው አንተ የምታስበው? ለምሳሌ በኋላ የካዱትን ይላል። ከነዚህ አንድ ጊዜ ብርሃን ሰማያዊ
ለእግዚአብሔር ቃል ማትታመኑ ሰዎች እኮ ናችሁ። በጌታ ስም